Card ዷ ነች። የእሷ 280 ተመዘገበች። ከዛ ቀጥሎ የ company ምን ነበር? Offer letter። ለ offer letter 1400 ይከፈላል ተባለ። እሱን መዘገብ ነው። እሱ ተጻፈ። ከዚህ ጋር ተደመረ። ሌላም የከፈለ ተብሎ አሁን እሱ ይነግራቸዋል ከነቀኑ ከነምኑ። ልክ እንደዛ አንድ ላይ ጽፈን ሌሎቹ ደግሞ ያላገኘንላቸው፣ እኛ የማናቃቸው፣ ማርትም የማታውቀው እሱ የከፈለ፣ እሱ እንደ ቅጣት ራሱ ነው የከፈለ። ይሄ አላስፈላጊ ክፍያ ነው ተብሎ ተወሰነበት፣ ከፈለ። በዛ ነው ተስማምተን የመጣ ነው። ስለዚህ አሁን ዘመድኩን ያለውን ነገር አስረዳቸው።
ግልጽ ሆነልሽ ጽጌ?
ደረሰኝ ሊበር
ሊቀጥል ስለሆነ እሺ፣ እኔ ስለመዘገብኩ ነው እንጂ እንትን እያልኩ ያለሁት እኔም እንደ እናንተ ጠይቄ ሄጄ የተመለሰልኝን ነው ይዤ የመጣሁት። ግን እዚች ጋ የተመዘገበውን ደግሞ ግዴታ ለእናንተ ማሳየት አለብኝ እስኪ ሄድኩኝ ድረስ ማለት ነው። በመጀመሪያ ቀን 5 11ኛ ወር 2022 የታመነውን ነው እንትን እያልኩ ያለሁት። 2000 ብር ከማርታ የተቀበለው ታሜ። በቀን 21 11ኛ ወር 2022 አምነስቲ ጠይቆላት 650 ብር reject ያደረገው እሱ ያመነ ያላመነው እናወጣዋለን። አሁን እኔ እየተናገርኩልኝ 650 ብር reject ያደረገው በቀን 21 11ኛ ወር 2022 እያዛችሁልኝ የሚይዙ ልጆች ካሉ የያዙ። በቀን 25 11ኛ ወር 2022 650 ድራም ለሁለተኛ ጊዜ reject አድርጓል። በቀን 10፣ ምጽፉ ካላችሁ ቀስ አድርጌ ላውራ። በቀን 10 11ኛ ወር 2022 650 ድራም ሶስት ጊዜ reject አድርጓል። ከዛ በኋላ በቀን 22 12ኛ ወር 2022 ማርታ የላከችለት ብር አግኝተናል፣ 500 ድርሃም።
ድንገት ነው የገባችው ከላይ እንዳይረብሻችሁ ድምፅ። ፍቅር ነኝ የምለው ባለቤቴ ነች። አስወጫት። እሺ።
ልቀጥል። በቀን 1 ሁለተኛ ወር 2023 offer letter አውጥቼላታለሁ ያለው በቀን 1 ሁለተኛ ወር 2023። በቀን 2 ሁለተኛ ወር 2023 1400 ለ offer letter የከፈለው። በቀን 15 ሶስተኛ ወር 2023 ማርቲ ድጋሚ 1500 ብር ያስገባችለት ያመነው። በቀን 5 አራተኛ ወር 2023 ለፍርድ ቤት የተከፈለ 600 ብር። በቀን 18 አራተኛ ወር 2023 600 ብር apply ተደርጎ approved ሆኗል። ሶስቴ reject አድርጓል። እየሰማችሁ ነው። በአራተኛው approved ተደርጓል። ከዛ በኋላ 3000 ብር የተከፈላለ receipt የለኝም ያለው 3000 ብር ከፍሏል፣ ግን receipt ያልወጣልን። በቀን 11 አምስተኛ ወር 2023 ከበቄ 11 ሺህ ብር የተቀበለው ያመነው። በቀን 11 አምስተኛ ወር 2023 4100 ወይንም 4099 ብር ለ discount የከፈለው እሱ receipt አለን። በቀን 25 አምስተኛ ወር 2023 700 ብር ለጠበቃ፣ ማለትም ለእኛ እንዳስረዳን ለጠበቃ ሲባል ዋናው ጠበቃ ጋር ከተኬደ ብሩ በጣም ከፍተኛ ብር ስለሆነ ሊጠይቅ የሚችለው lawyer office ያላቸው ትንሾች ሄጄ 700 ድራም receipt አልደረሰንም። በቀን 30 አምስተኛ ወር 2023 175 ብር ይግባኝ ፋይል፣ የዚህ መረጃ አለ፣ ፋይል አለ። በቀን 30 አምስተኛ ወር 2023 የተከፈለ ከበቄ ጋር 1000 ብር። ምደግምለት ካለ፣ እየመዘገበ ያለ ካለ ከእናንተ ውስጥ እደግመዋለሁ። ይሄ ማለት እሱ የተናገረው የጻፍነው ነው እንጂ እኛ ያመንነው አይደለም። ከዛ በኋላ ያላመንበትን tick tick እያደረግን እንሄዳለን። እዚች ጋር ታሜ አውጥቻለሁ ያለው እነዚህን ይመስላል። ከዛ በኋላ እኛ ያላመንነው ሶስት ጊዜ reject አድርጓል አለን። Reject ኡን አሳየን። ምክንያቱም reject ሲያደርግ አንተ እንትን ከሆንክ ግዴታ Reject message ሊመጣል ይችላል። አለበለዛ ወረቀት ወይም ደግሞ typing center ም ከሆነ ልታሳየን ትችላለህ ወይ ሄዳችሁ ማስወጣት ትችላላችሁ አለ። ቁጥሩን ሰጠን። ያንም ቁጥር አሁን መዝግቡ እያጠራው ስለሚሄድ የእንትን number ዋ የ offer letter number ዋ MB 23982239 AE። እደግመዋለሁ። MB 23982239 AE። ይሄ ምንድን ነው? በዚህ ፋይል ገብታችሁ ማግኘት ትችላላችሁ። እያንዳንዱ receipt የተባለው ያልተሰጠን ነው። 650 ሶስቴ reject አደረገ የተባለው labour card ኡ እዚህ live ላይም እሱ አሳይቷል። እኔ የገባው የመጀመሪያ ቀን እኛም አይተናል። Offer letter ኡ ይኸው አሁን የነገርኳችሁ ቁጥር ነው። 1400 ከፍያለሁ ያለ የእሱን ነው ያመጣልን እሱን ነው። Receipt ኡን እዛ ላይ ተገብቶ መታየት ይቻላል። መጠየቅ የሚቻል ከሆነ እንጠይቃለን። ከዛ በተጨማሪ ምኑ ላይ ነው ጥያቄያችን? እንታለ አዎ። ከዛ በተጨማሪ እኛ የጠየቅነው ጥያቄ ነው። 4100 ብር discount ተከፍሏል።
ታሜ warning ሰጥቶት ነው። በሌላ ሲመጣ ይገባል።
እሺ፣ 4100 ብር ተከፍሏል። Receipt አይተናል። ግን የተከፈለው ለምንድን ነው? በየትኛው ቀን ተከፈለ? ስሟ የማርታ አለበት ወይ? ለምንድን ነው የተከፈለው? ፍርድ ቤቱ ከፍሎ ፍርድ ቤቱ ከወሰነላት በኋላ ነው የተከፈለው ወይንስ ከመወሰኑ በፊት ነው የተከፈለው የሚለውን እሱን አጣርተናል። ያም ስናጣራ የ labour card ዋ expired የሚያደርገው በቀን 8 5ኛ ወር 2023 ነው። በቀን 8 5ኛ 2023። ይሄ ደግሞ የተከፈለበት ደግሞ 4100 ብር የተከፈለበት ደግሞ 11 5ኛ ወር 2023 ነው። የእኛ ጥያቄ የነበረው ምንድን ነው? እንዴት expired ካደረገ በኋላ ያንን ከፈልክ፣ ልክ አይደለህም የሚል የእኛ ጥያቄ ነበረው። ስለዚህ አሁን ምንድን ነው እናንተ እንድታረጋግጡ እንፈልገው በ offer letter ዋ በቁጥሯ ያንን ማረጋገጥ ይቻላል፣ ነግረናል። 4000 ተከፍሏል ተብሎ receipt የመጣልን ያው አሁን በቂ የሚያሳያችሁ ነው። በቂ አንዴ ያሳያቸው የተከፈለው መመዝገብ ትችላላችሁ። ቁጥሩን ያዙትና check ለማድረግም እኛም እንትን እንድንል። ቀኑን ይዩት። እዚች ጋ እንትን የተባለ የተፈረደባት የፍርድ ቤቱንም እንትን አለ። ይሄ የተከፈለው የመጨረሻው የ4100 ብር እንትን ከተባለ በኋላ በቂ እንደዚህ አቅርብላቸው። አዎ ቁጥር እንትን ሲል እንደ በቃ
ይታያል ወይ? ካሜራ ልገለብጥላችሁ?
No፣ ስሟን እንትን ማየት ይቻላል።
ያው screenshot አድርጉና ውሰዱ ከፈለጋችሁ።
Translate ይደረጋል። በአረብኛም ቢሆን ይታያል።
ጨረሳችሁ?
በቂ እንዳይዘጋባ account ኡ በቃ።
እሺ።
አዎ፣ ይሄ ማለት ያየነው document ወይም ደግሞ የመጣልን receipt 4099 ብር፣ ከዛ በተጨማሪ 1400 ብር ከፍያለሁ ብሎ የመጣልን receipt፣ ምክንያቱም በዛ ሰዓትም ማረጋገጥም ስለማንችል እየደወልን ነበር ስንጠይቅ የነበር ነው። የተወሰነ ለመጠየቅ ሞክረናል። Reject የሚያደርገው የሻርጃ ለአምነስቲ ሲጠየቅ 600 ብር okay፣ 650 ብር okay ተብለናል። ከዛ በኋላ ሶስቱ reject ያደረገው ፋይል ሳያመጣ ማረጋገጥ ስለማንችል approved የሆነውን ብቻ ወስደን ሌላው አላመንበትም። ከዛ በኋላ ደግሞ ስንቀጥል የተከፈለበት በቂ ወረቀቱ ካለ ወይ እሱ ማሳየት የሚችል ከሆነ 1000 እና 175 ብር የተከፈለበትን receipt
እኔ ጋር ካየህ ቆይ check አደርጋለሁ አሉ paper ኦች እንዳለ ደግሞ።
እንዲያዩት ግዴታ አንተ ጋር ከሌለ ግዴታ እሱ ጋር ነው።
በቪዲዮ ልትወጪ ትችያለሽ። ከይቅርታ ጋር mute አድርገሽ በቪዲዮ ውጪ።
አይ የለም፣ እንትን የለም።
እሺ፣ አይ ትናንትና ስላየን ነው ታምራት ጋር እንዲያሳየ፣ ምክንያቱም ትናንት አይተናል።
ይሄ ከሆነ 100 ብር የተከፈለበት አለ።
እስቲ አሳየን እስቲ።
ነው ይሄ የእሱ አይመስለኝም። ይሄ ራሳችን ለማርቲ process ስናደርግ የከፈልንበት ነው እንጂ ከሱ በኋላ የእሱ አይመስለኝም። ይሄ ነው። ይሄ ግን ከሱ በኋላ
1000 የተከፈለ አለ አንተ ጋር?
የለም። ይሄ 100 ብር ነው የተከፈለው። ታሜ ጋር ይኖራል አይደል? እሱ ያወጣል።
ታሜ ገብቷል ገብቷል። ያንኛው warning ስለሰጠው በዚህኛው ገብቷል።
እኮ ቪዲዮ ከፍቶ የሚያሳይ document ስላለ፣ ምክንያቱም የ offer letter ኡንም ትናንትናም ስላሳየን ምንም እንትን የሚል ነገር የለም። ምንም የትም የሚያስፈራ ነገር የለም አይደለ? ስለዚህ ትናንት አውርተንበታል፣ እኛ ያየነው ነገር ነው። ስለዚህ እዚህ ላይም offer letter ኡ ማሳየት ይችላል።
ይሄ እኛ የከፈልነው ነው ያለ። ታሜ ምናልባት ማን ዛሜ እኛ የከፈልነው ነው ያለ እዚህ።
ወይ እኔ ጋር እንዳይዘጋ ድጋሚ ይሄ ሁለተኛ account ኤ labour card already ከዚህ በፊት አሳይቻለሁ። ወረቀቱ ደግሞ I think ማለት ከቤት ነው፣ ላፕቶፕ ላይ ነው፣ አይታችኋል። ግን ካርዱን አሁን ድጋሚ አሳያለሁ በሁለተኛ ስልኬ። አንዴ ቆይ እንዳልቃጭ።
እሱን አይተነዋል ታሜ፣ እሱን አይተነዋል። የዛን ቀንም አሳይታል። እኔ የፈለኩትኛውን አንደኛ የ offer letter ኡ ትናንት ያሳየነው ቁጥሩን እኔ ይዤዋለሁ። አንተ እንትን ስትል እኔ ቁጥሩን ይዤዋለሁ። ከበቄ ጋር የተከፈለ የነበረ 1000 ብር እና 175 ብር አይቻለሁ።
አንድ አዎ፣ እሱ ከበቂ ጋር ነው መሰለኝ። ለምን የተከፈለው እሱ የነበረ ጊዜ ነው። Even የዛ ብር ራሱ ማለት እኔ እጄ ላይ እንዳልገባ ነው፣ ማለት እንደ 16,000 ተደምሮ ከብሪ ማነው በቂ የመጣለት እዛ ተስሂል የተከፈለ ነው ማለት ነው። ግን ደረሰኝ እኔ አላውቅም። ከኔ ጋር ነው እናንተ ጋር ነው I don't know፣ እኔ ጋር ነው እሱ ጋር ነው አላውቅም፣ አላስታውስም። ግን ትላንትና አይተነው ነበረ።
እሺ ሰምታችኋል።
አንተ ጋር ነው ፈልገው በቂ አንተ ጋር ነው መሰለኝ። ለምን የዛ ጊዜ አንተ ስለነበርክ።
እሺ ታሜ፣ እዚች ጋር እንትን እንድትል 1400 ብር የ offer letter ተከፍሏል። የ offer letter ኡ የለም ግን እዚች ጋር ምክንያቱም offer letter ቁጥሩን ስለተናገር
አይደለም፣ offer letter ኡ እንዳነሳሳት እዚህ offer letter ኡ እንደታወቀ 280 ድርሃም Labour card እቺ ካርድ አሁን ያሳየው ማንኛውም ሰው ያውቃል።
እሱ
እቺን ካርድ እንድትወጣ ከ offer letter ኡ በኋላ 1400 ድርሃም ናት።
እሺ ከዛ በኋላ ልቀጥል ነው ወይንስ ሌሎቻችሁ የምታወሩ አላችሁ? እኔ ልቀጥልና መጨረሻ ላይ ጥያቄ ካለ እንትን ትላላችሁ።
ቀጥል ቀጥል ወንድሜ ቀጥል።
እሺ ከዚህ በተጨማሪ ያልተስማማንበት የነበረው ምንድን ነው? ይሄ ከመከፈሉ በፊት 4100 ብር ከመከፈሉ በፊት የልጅቷ process ተጀምሮላት ከሆነ፣ እያንዳንዱ process አልቆላት ከሆነ እንዴት ፍርድ ቤት ልትቀርብ ቻለች የሚል የእኛም ጥያቄ ነው። እሱኛው ደግሞ እንደዚህ ጨርሼላታለሁ ብሎ ያው እንዳሳያት offer letter አውጥቼላታለሁ፣ ምንም ነገር ጨርሳለች። ፍርድ ቤት ቀጠሮ ነበረ። ፍርድ ቤት ቀጠሮ ሰጥቷት ነው የሄደችው። የቀረበችው ፍርድ ቤት ነው።
እዛ ላይ ደግሞ የሚለው ምንድን ነው? ፍርድ ቤት የተወሰነ የመጀመሪያ አርፍዳ ይሁን ምን ይሁን እኛ አናቅም፣ ሳትቀርብ ነው የተፈረደባት። ምክንያቱም እኔ translate አድርጌም አይቻለሁ፣ ማቅረብም እችላለሁ። የመጀመሪያ በሌለችበት ነው የተፈረደው። ከዛ በኋላ ስትቀርብ ያለችውን ታሜ ይኸው እዚህ እንትን በል፣ ምክንያቱም አንተ እኔ መናገርም የለብኝም ግዴታ።
ሀዊ ብትናገር ለምን ባለቤቷ ስለተረጎመው ሕክሙ ማለት ነው ፍርዱ በአረብኛ።
ሀዊን ብትናገር እሺ።
አዎ፣ በአረብኛ ስለተጻፈ የነበረ ባለቤቷ አስተረጎመላት። ከዛም በኋላ ወደ እሷ እንትን እሷ በአማርኛ የነበረ
አስተረጎመ የነበረው እኔ ስላልሰማው ማለት ደረሰኙ አለ፣ እንትኑ አለኝ፣ ወረቀቱ translate አድርጌ እኔ ይዤዋለሁ። ግን ሲተረጎምም እሷ ነበር ስትተረጉምልኝም ስለ የነበረው።
ትክክል።
ባለቤቷን በአረበኛ እያወራ ስለነበር እናንተ እኔ አረበኛ ደግሞ እኔ
ሀዊ busy ናት መሰለኝ።
ኢዊ።
አቤት።
ኢዊ፣ እንትን ነው፣ ትናንትና የፍርድ ቤቱ ወረቀት ማለት እኔ የራሴን ይዤ ያለው አስተርጉሜ ይዤ ያለው ብዬ ታምራት ያቀረበው ነበር። እኔ በሁለቱም አለኝ፣ በአረበኛውም በአማርኛም translate አስደርጌ ይዤ ያለው ብዬሽ ነበረ። ታምራት ለባለቤት ሰጥቶልሽ አንቺ እሱ እየተረጎምሽ የነገርሽን አለ አይደል? ፍርድ ቤት ማለት እኛ የጠየቅነው ጥያቄ ፍርድ ቤት
የተባለው part ነው።
ስፖንሰር ኖሯት ያ ሁሉ step ሄዳ ከሆነ እንዴት ፍርድ ቤት ልትቀርብ ቻለች? አይደል? እኛ ጥያቄ የነበረው። ከዛ በኋላ የፍርድ ቤቱ እንትን ለአንቺ ነግሮሽ ለእኛ translate ያደረግሽልንን ከዛ አንቺ ደግሞ እንትን በይ፣ በምን ምክንያት እንደሆነ ምን ብሎ እንደሆነ አስረጅን እስኪ።
አዎ፣ ማለት ያው የተሳፈረችበት ምክንያት ይሄን ጥያቄ እንዴት እኔ ቀራማው ከተከፈለ በኋላ እንዴት ልትሳፈር ቻለች ያልኩት part ላይ ያለውን ነው አይደል?
አዎ፣ ትክክል።
አዎ፣ እሱ ላይ አቀረብናት። መጀመሪያ ስትቀጠሮ ላይ አልቀረበችም አለ። Okay፣ መጀመሪያ ስላልቀረበች በካሜራ ነበረ መጀመሪያ። ሁለተኛ ላይ I don't know በአካል ነው ያለው፣ ቀረበች እና ስትጠየቅ የት ነበርሽ እስከ ዛሬ ድረስ ስትባል ሰው ቤት እየሰራች እንደነበረ፣ እኔ አይሆንም እንደዛ አትበይ ማርታ ስላት ፖሊሱ ሊያስወጣኝ ሲል እንደውም ከአንዴም ሁለቴ ሶስቴ ሰው ቤት እንደምትሰራ ስትናገር በዛ ምክንያት ነው deport እንድትደረግ የተፈረደባት። ያው ነው የሚለው ህጉ፣ ሰው ቤት ስለምሰራ قانون متخالف القانون ያኔ እንደዛ ስላ
አንዴ ይቅርታ።
Okay።
እኔ እግዚአብሔር ነው የምላችሁ። አሁንም ምናችሁም እየገባኝ አይደለም። ልጅቱ እዛ ፍርድ ቤት የሄደችበት ጋር ምንም አይነት የተጀመረልሽም የተደረገም ነገር የለም ተብላለች።
እንግዲህ ወረቀት
እየገባኝ አይደለም።
ጽጌ፣ ታምራት ይዞ የመጣው ወረቀት አይተዋል። ከእሷ በኩል ተወክለው የመጡት አይተዋል። የፍርድ ቤት ወረቀት እሱን ነው ያነበበው ባለቤቴ ማለት ነው። ገባሽ አይደል? ለምን እንደተሳፈረች
Translate ኡን በአማርኛ አነባለሁ እኔ።
ከዛ በአማርኛ እንዲያውም በአማርኛ ጎግል ትክክል አይተረጉም ሲሉ
Translate አይተረጉሙም የተረጎሙትን እኔ አልቀበልም። ስለዚህ እዚሽ ጋር እኔ አማርኛው ላይ ያለውና translate ያስደረግኩትና እዛ ጋ ያለው አይገናኝም ተባብለን የቃላት ግድፈት አለበት ተብሎ እንደገና እኔ እንትን ብየዋለሁ። እሱን አነበዋለሁ። ችግር የለም ጽጌ።
እሺ፣ አሁን ወደ ገደለው ስንገባ አንደኛ ነገር ልጅቱ ወርዳለች፣ ልጅቱ መግባት አለባት። ግን ማርቲ እንደነገረችኝ፣ የቅርብ ጓደኛዬ ነች፣ እንደነገረችኝ እዛ ፍርድ ቤቱ ጋር ቃለ መጠየቅ ሲያደርጉላት ምንድነው ይግባኝ ነው ምናምንም ጠይቄ ስትባል ፋይሏን check ስታደርግላት ፖሊሷ ምንም ነገር በስሟ የተጀመረ ነገር የለም። እና አሁን ለማሳጠር ከተፈለገ ሀሳባችን ሳይሆን እኛ የምንፈልገው ደረሰኙን እያሳያችሁን እንጨርስ፣ ስራ አለብን።
ደረሰኝማ የለኝም አለ እኮ፣ ደረሰኝ የለም።
ያለውን እኮ እየተናገርኩ
ደረሰኝ ከሌለ ልንግባባ አንችልም። ወይም ቀነ ቀጠሮ ይሰጥና ተረጋግታችሁ ፍርዱ ይነገረን።
አሁንም ደረሰኝ እየጠበቅሽ ከሆነ ደረሰኝ የለም።
ፈራጅ አይደለንም እኮ።
ደረሰኝ ያለው የ4,000 ብሩ ብቻ ደረሰኝ ነው ያለው እና የ labor ኡ
100 ብር እና የ1,000 ብር የተከፈለው እና የ175 ብር ደረሰኝ አይቻለሁ። ሲቀጥል አሁን እንደተባለው እሱ document ኡን አልያዝኩትም ቢልም የወጣው ቁጥር አለ አረጋግጠን። አሁንም እኮ ቁጥሩን ለምንድን ነው እኔ የጻፍኩትኝ? እዚች ጋር ስላክ እኮ ሁሉም ነገር ማየት ማረጋገጥ ስላለብኝ ነው አደለ? Attest ሊሆን ያላመንኩትን አላምንም ነው የምለው፣ ያልተቀበልኩትን አልተቀበልኩም ነው የምለው። እዛ ጋር እኮ ፈጣሪን ነው ብዬ የቀረብኩት አደለ? ስለዚህ ምንም የሚል ነገር የለም። እኔ የ1,000 ብር የተከፈለበት ደረሰኝ በቂ ወይም ረጋ ብለህ ስትፈልግ ወይ አንተ ጋ ይሆናል ወይ ታሜ ጋ ነው አይቻል። ትናንት ወረቀቶች
የተሳሳትክ ካልሆነ በስተቀር እዚህ ደረሰኞች አሉ፣ እኛ የከፈልናቸው ደረሰኞች አሉ። እነሱን አይተህ መስሎ ሊሆን ይችላል፣ ግን check ታደርጋለህ። እሱ
በቃ እሱ ጋርም ከሆነ ግዴታ ነው ማሳየት። ምክንያቱም
ከሱ ጋር ማምጣት ይችላል፣ ከሱ ጋር ያምጣ እንጂ በቄ ጋር ብለህ ደረሰኝ እኔ ጋር እንትን አትበል።
እኮ ስላየው
ቆይ ቆይ፣ እዚህ ላይ ሂዊ ደረሰኝ የለም የ4,000 ብቻ ነው ያለው አለች። ስለዚህ ደረሰኝ ከሌለ በምንድን ነው የምንሸማገለው?
ይኸውልሽ ጽጌ፣ ለምን እንደሆነ ታውቂያለሽ? አሁን ሁላችሁም አንቺም ሁሉም ደረሰኝ እየጠበቀ ከሆነ ባጭሩ ስናደርገው ደረሰኝ እኛ ያየነው አደል ዘመድኩን የ4,000 ብሩ ደረሰኝ ነው። ሌላው ደግሞ እኔ እንደውም እንዴት ብለን ስንጠይቅ እንዴት ያለ ደረሰኝ ስንል በፋይል ቁጥሩ የከፈለው በሙሉ ማውጣት ይቻላል አለ ባለቤቴ አደል ዘመድኩን። እኔ እንዴት ያለ ደረሰኝ ምንድን ነው እንዴት ስል ጊዜ እንዳለ ማውጣት ይቻላል አለኝ። እንደውም ባለቤቴ ችግር የለም አሁን ምንድን ነው የተጨቃጨቃችሁ ያላችሁበት ጉዳይ ሲል receipt ፈልገን ነው ስለው receipt ኡን ይሄንን ማውጣት ትችላላችሁ ሄዳችሁ በዚህ በዚህ ብላችሁ ተድቢር እንትን ተስሂል ሄዳችሁ ማውጣት ይቻላል። ለምን አሁን ጽጌም እንደተረዳሁሽ እየጠበቅሽ ያለሽው receipt የእያንዳንዱን እንዲህ እንዲህ የለም እንደዛ።
ውክልና የተሰጣት ጀሪ የምትባል ማርቲ ውክልና የሰጠቻት ልጅ አለች። ቀነ ቀጠሮ ይሰጥና ጀሪ የምትባለው ፍርድ ቤትም ሆነ ፖሊስ ጣቢያ በማርቲ ስም የተከፈለ ደረሰኝ አጣርታ ትምጣና live ላይ ይነገራል። አዎ፣ ማለባበስ የሚባል ነገር የለም። ደረሰኝ ግድና ግድ ነው።
የለም የለም ደረሰኝ።
ደረሰኝ ከሌለ በህግም ቢሆን ትሄዳላችሁ። ደረሰኝ ከሌለ ምንድን ነው የሚሸነግሩኝ ታዲያ? እኛ እኮ ህፃን አይደለም።
ይወጣል ጀመር ታዲያ።
እንዴ?
ይወጣል። አይ መጀመሪያ ይወጣል። እኔ ብያለሁ።
እኮ ነው እየወሰድሽ ያለሽው። ልክ ነሽ ግን እኛም እኮ እንዳንቺ ሆነን ነው እኮ ስናወራ የነበረው አይደል? እዚች ቁጥር ለምን ወሰድን ታዲያ?